የኬንያና የኢትዮጵያ አዋሳኝ በሆነችው የኬንያዋ መርሳቤት ግዛት በህገወጥ የጦር መሳሪያ ዝውውር የተጠረጠሩ ግለሰቦች ዛሬ ፍርድ ቤት ቀርበዋል። ከሰሞኑ ወደ አካባቢው አቅንቶ ጉዳዩን እየተከታተለ ያለው ባልደረባችን ኤልያስ ወርዶፋን ዝርዝር መረጃ እንዲሰጠን ደውለንለት ነበር። ኤልያስ፣ እንዴት ዋልክ? ፍርድ ቤት የቀረቡ ተጠርጣሪዎች እነማን ናቸው? አጠቃላይ የፍርድ ቤት ውሎህስ ምን ይመስል ነበር?
ሰላም፣ እንደምን ዋልሽ ምህረት፣ አመሰግናለሁ። ዛሬ የጠዋት አካባቢ ላይ በመርሳቢት law courts ወይንም ፍርድ ቤት ተገኝቼ ነበረ። ፍርድ ቤት የቀረቡት ሰባት ሰዎች ናቸው። ትላንትና ከመርሳቢት ከተማው ቢያንስ የተወሰኑ ኪሎ ሜትር ርቀቶች በሚገኝ ኦላ አዲሁቃ ወይንም አዲሁቃ ማኛታ በሚባል ቦታ ላይ ጥምር ኃይሉ ባካሄደው ድንገተኛ ፍተሻ ሰባት ሰዎች ፍቃድ የሌላቸው መሳሪያዎችና ጥይቶችን በመያዝ ሕግ ተላልፈዋል፣ ጥሰዋል በሚል ትናንትና የተያዙት ሰዎች ናቸው። እንግዲህ ዛሬ ጠዋት ወደ ፍርድ ቤት የቀረቡት ማለት ነው። ከተጠቀሱት መሳሪያዎች መካከል AK 47 ወይንም ክላሽንኮቭ በተለምዶ የሚባለው ወደ ሶስት የሚሆኑ፣ እንዲሁም G3 የሚባል፣ እንዲሁም ደግሞ machine gun እና እንዲሁም ከ300 ወደ 400 የሚጠጋ ልዩ ልዩ ጥይቶችም አብረው የተገኙ ሲሆን ይህንን እንግዲህ ይዘው በመተላለፋቸው ነው ማለት ነው ዛሬ ፍርድ ቤት የቀረቡት።
ተጠርጣሪዎቹ የምን ሀገር ዜግነት ነው ያላቸው?
ሰባቱም እዚሁ መርሳቢት አቅራቢያ ኦላ አዲሁቃ የሚባል ቦታ የሚኖሩ በጎሳቸው የገብራ ጎሳ የሆኑ ሰዎች ናቸው። ከየት መጡ ከዛ መጡ የተባለ እና የተጠቀሰ ነገር ባይኖርም ያው እዛ አካባቢ የሚኖሩ ሰዎች የኬንያ ነዋሪዎች ናቸው። ፍርድ ቤቱ ውስጥ ገብተን ፍቃድ ተደርጎልን በምንቀርጽበትና በምንታደምበት ወቅት የፍርድ ሂደቱ ችሎቱ ከመጀመሩ በፊት በምን ቋንቋ መገልገል እንዳለባቸው ተጠይቀው የስራ ቋንቋው እንግዲህ እንደምታውቂው እዚህ በኪስዋሂሊ ወይም ደግሞ በእንግሊዝኛ ነው እና እነሱ ግን በአፋን ቦረና ወይም ደግሞ በአፋን ኦሮሞ ነው መገልገል የምንፈልገው ብለው እንደዚሁ አስተርጓሚ መጥቶ እያንዳንዳቸው ክሱ ተነቦላቸው እና በመጨረሻ ላይ አቃቤ ሕጉም ምርመራ ላይ እያካሄድን ስለሆነ እንዲሁም መሳሪያዎቹ ለተጨማሪ ምርመራ ወደ ናይሮቢ እንደሄዱ እንዲሁም ደግሞ ይሄ ጊዜ ስለሚፈጅ ወደ 14 ቀን የሚሆን ተጨማሪ ቀጠሮ እንዲሰጣቸው ጠይቀው ማጂስትሬቱ ወይንም ኤስኬ አሮሜ የተባሉ ዳኛ ወደ 14 ቀን የተጠየቀውን 14 ቀን ፈቅደው አጽድቀዋል ማለት ነው።
እንግዲህ በመርሳቤት ግዛት ውስጥ ከሰሞኑ ከተነሳው ግጭት ጋር በተያያዘ የኬንያ መንግስት ከደቡብ ኢትዮጵያ ወደ ኬንያ የሚገቡ ህገወጥ የጦር መሳሪያዎችን እንደ አንድ ምክንያት ጠቅሷልና እነዚህ ግለሰቦች ደግሞ ህገወጥ መሳሪያ በማዘዋወር ነው ፍርድ ቤት የቀረቡት። ምናልባት ዛሬ ክሳቸው ሲነበብ መሳሪያውን ከኢትዮጵያ እንዳስመጡ የሚጠቁም ነገር ወይም ደግሞ ከኢትዮጵያ ጋር ተያያዥነት ያለው ነገር ተነስቶ ነበረ?
በፍጹም ኢትዮጵያ የሚል እኔ የክሱን ይዘትም ለማየት እድል ገጥሞኛል። ፖሊስ ያቀረበውን ሪፖርት አለ። እሱንም ሙሉ ለሙሉ ለማየት ችያለሁ። እዛ ውስጥ ስለ ዝውውር ከዚህ border መጣ፣ ከዚያ border መጣ የሚል ምንም አይነት የተጠቀሰ ነገር የለም። ነገር ግን እነዚህ ሰዎች ይዘው በመገኘት ነው እንጂ በማዘዋወር ምናምን የሚል አይደለም። ቤታቸው ላይ በተደረገ ፍተሻ ነው ይዘው ተገኝተዋል የሚባል። ከዚህ ጋር ተያይዞ ሊነሳ የሚችለው እነዚህ ሰዎች የተያዙበት ከተባለው አካባቢ ያሉ ማህበረሰቦችን ለማናገር ችለናል፣ የሚያውቋቸውን ሰዎች። እንዲሁም ትናንትና እንደጠቀስኩልሽ በዚህ ኦፕሬሽን የተለያዩ ጥሰቶች እየተካሄዱ ነው ምናምን የሚባሉ ክሶች ይቀርባሉ። እዚህ ጋር ተያይዞ እነዚህ ሰዎች አይ እነዚህ በተለያዩ ስራ ላይ የተሰማሩ፣ ግማሹ በንግድ፣ ግማሹ አርብቶ አደር የሆኑ ሰዎች ናቸው። በፍጹም ምንም አይነት መሳሪያ የሌላቸውና እንዲሁ መንግስት ነገር ፈልጎ የነሱ ያልሆነውን የነሱ ነው በማለት ነው ክስ ያቀረበባቸው የሚል ተቃውሞችን ሰምቻለሁ።
ተከሳሾቹ በቀጥታ ወይም በጠበቃቸው በኩል ያሉት ነገር የለም ማለት ነው በዛሬው ውሎ?
እያንዳንዳቸው ስማቸው እየተጠራ ተጠይቀው ነበረ። ምንድነው ግን የተጠየቁት? ጥፋተኝነት አለባቸው የሚለው ሳይሆን አስተርጓሚ በኩል ዳኛው ሲጠይቃቸው የነበረው ለ14 ቀን የተጠየቀውን ትቃወማላችሁ ወይም አትቃወሙም ለሚለው ብቻ ነው መልስ እንዲሰጡ የተፈቀደላቸው።
አመሰግናለሁ ኤልያስ።
እኔም አመሰግናለሁ። እሺ ማለት
ጉግል 10 የአፍሪካ ሀገር ቋንቋዎችን ወደ አገልግሎት እያስገባ ነው። ከነዚህ መካከል ኦሮምኛና ትግርኛ ይገኙበታል። ኦሮምኛ ቋንቋን ወደ ጉግል በማካተቱ ሂደት ተሳትፎ ከነበረው የቴክኖሎጂና የቋንቋ ባለሙያ አብዲሳ ባንጫ ጋር አጭር የስልክ ቆይታ ነበረኝ።
2017 international entrepreneurship ላይ ጀርመን በርሊን ላይ አሸንፌ ስለነበር ኢትዮጵያ ወክዬ አፋን ኦሮሞ ለምን ጎግል ላይ የለም የሚል በተደጋጋሚ ጥያቄ ይቀርብልኝ ነበር ማለት ነው። ያንን እኔም ማድረግ አለብኝ ከሚል አንጻር ሶስት ልጆች ሆነን 2016 ጥያቄ ያቀረብን ለጎግል። ያኔ ደግሞ fail ያደረጉብን ጥያቄውን። አንድ መጀመሪያ ስንጠይቅ fail ያደረግንበት ምክንያት content ኦቹ አልነበሩም። በአፋን ኦሮሞ የተጻፉ content ኦች ጎግል ላይ ስላልነበሩ content የለም። ይሄን ያክላል የምትሉ ህዝብ እንዴት ጎግል ላይ content የለም የሚል reject አደረጉብን። ከዛ afaanoromo.com የሚል ከፈት። ከዛ ከመጀመሪያ ጀምሮ እስከ መጨረሻ አፋን ኦሮሞ የሚማሩበትን letter፣ qubee sagalee የሚባሉ አሉ እና ያንን ቁጭ ብለን ጻፍንበት። ከዛ ዊኪፒዲያ update አደረግነውና ድጋሜ ጠየቅን። ከዛ በድጋሚ ሲጠይቅ ጎግል management ስብሰባ ጠርቶ ተወያየበት። ከዛም አሁንም improve የምናደርጉ ነገሮች፣ ማድረግ ያለብን ነገሮችን ነገሩ። Improve ስናደርግ accept አደረጉት እና 1 ሚሊዮን ቃላቶች ወደ እንግሊዝኛ translate የተደረጉ አምጡ ተባል።
ለነዚህ ቋንቋዎች ተናጋሪዎች ጉግል አገልግሎቱን በእነሱ የአፍ መፍቻ ቋንቋ ማምጣቱ ምን ማለት ነው?
በአፍ መፍቻችን ጎግል ስራ መጀመሩ በጣም የሚያስደስት ነው። ወደ ቴክኖሎጂ ማምጣት ያልቻሉ ቋንቋዎች ይሞታሉ ተብሎ ስለሚገመት ለምሳሌ 6009 ቋንቋዎች አሉ። ከ6009 ቋንቋ ወደ 3500 በቅርቡ ይሞታል ተብሎ ነው የሚገመተው። ያ ማለት ህዝቡ ከመሬት ከምድረ ገጽ ይጠፋል ሳይሆን ወደ አደጉት ቋንቋዎች ይቀላቀላሉ። እንግሊዝኛ ሊሆን ይችላል ወይም አረብኛ ሊሆን ይችላል። ወደዛ ሲቀላቀሉ የራሳቸውን ማንነት፣ የራሳቸውን እሴት value ትቶ ነው የሚሄዱና ወደሚቀላቀሉበት ቋንቋ ነው የሚገባው። እዚህ ብዙ ሀገር ውስጥ እንዳየነው አንድ ብሔር ወይም ደግሞ ህዝብ ቋንቋውን ትቶ ወደ ሌላ ቋንቋ ሲገባ የዛኛውን value ነው የሚቀበለውና ያ አንድ ትልቅ ነገር ነው። የራሱን ህዝቡ የራሱን ማንነት እዛ ውስጥ ቴክኖሎጂ ውስጥ ያገኘዋል ማለት ነው። ማንኛውም አገር ብንሄድ፣ ማንኛውም ቦታ ብንሆን የኛ ቋንቋ እዛ ውስጥ አለ ማለት የምንፈልገውን ነገር በየትኛውም ቋንቋ ይኑር በእነዚህ በ109 ቋንቋዎች ያሉን ነገር research ሊሆን ይችላል ወይም ደግሞ ሌላ ነገር ቢሆን በእኛ ቋንቋ ማግኘት ቀላል ነው።
እንግዲህ ጉግል በተለያዩ ቋንቋዎች አገልግሎት መስጠት ሲጀምር አሁን አንተ እንደምትለኝ በጎ ጎኖቹን የሚያዩ ሰዎች እንዳሉ ሁሉ አገልግሎቱ የየቋንቋዎቹን አውድ ወይም context ከግምት ሳያስገባ፣ አንዳንድ ጊዜ ደግሞ ትክክለኛ ወይም አቻ ትርጉም የሚሰጡ ባለሙያዎችን ባለማሳተፍም አተረጓጎሙ ላይ ግድፈቶች፣ ክፍተቶች እንዳሉ የሚተቹም አሉና ለምንድን ነው ግድፈቶች የሚበዙት?
በጣም ጎልቶ የሚታይ ነገር ነው። አፋን ኦሮሞ ራሱ በጣም ሰፊ gap ነው ያለው። በጣም contextually የማይመጣጠኑ ትርጉሞች እያየን ነው። ጉግል ነገ ጉግል influencer ብሎ የሆነ ስብሰባ ጠርቶናል። ያ ማለት አንደኛ ዋና ትኩረቱ የዚህ የ error solution እንዴት handle ማድረግ እንደሚቻል ነው። ዋነኛ ችግሩ የመጣው ከጉግል አይደለም። በአማርኛ ይሁን በአፋን ኦሮሞ አሁን አዲስ ለሚጀምሩ ቋንቋዎች አይደለም። መጀመሪያ በነበሩ error ኦቹ ይታያሉ። ምክንያቱም አፋን ኦሮሞን ብንወስድ ባለፉ አንድ አመት ከምናምን translate ስናደርግ በ voluntary የተነሳሳ ወጣቶች ከተለያዩ ሀገር ተጠራርተን ተሰባስበን ኢንተርኔት ያለው ፍላጎት ያለው ነው እየሰራ ያለው። ያ ማለት የሚሳተፍ ሁሉ የቋንቋ ችሎታ ወይም ደግሞ የቋንቋ ህጉን እንግሊዘኛን እኩል ይረዳል ማለት አንችልም። ያ ማለት ፕሮጀክቱ public ስለሆነ አሁን ጉግል public ላይ ነው የለቀቀው። Public ላይ ህዝቡ የራሱን ቋንቋ በትክክል ያስገባል ብሎ ነው የሚያምነው። ምክንያቱም ቋንቋው ማንነቱን ስለሚገልጽ ሁሉም የ social value ን include ያደረገ ስለሆነ ህዝቡ በተለያየ አገር በተለያየ ቋንቋዎች የራሱ አካዳሚ አለው፣ ቋንቋዎች ማለት ነው። የራሱ አካዳሚ ነገሮቹን በትክክል ያስገባሉ። ቋንቋቸው ወደ ቴክኖሎጂ እያደገ ስለሆነ በትክክል ያስገባሉ ብሎ ነው የሚገምተው። ምክንያቱም ጉግል በነፃ ነው service እየሰጠ ያለው፣ ክፍያ አይጠይቅበትም። መጀመሪያ ከዚህ በፊት የነበሩ ጊዜ የሆነ ክፍያ ይከፍል ነበር። አሁን public አድርጎ ህዝቡ በራሱ ፍላጎት ቋንቋቸውን በትክክለኛ መልኩ translate ያደርጋሉ። Expert ኦቹ፣ የቋንቋ expert ኦቹ ተሰብስበው ይሰራሉ ተብሎ ስለሚገመት ህዝቡ ራሱ ነው ያስገባው። ትርጉሙ responsibility የሚወስደው እኛ ነን ማለት ነው። ህዝቡ ነው responsibility የሚወስደው።
አድማጮቻችን፣ ከቢቢሲ አማርኛ ጋር ናችሁ። አጫጭር መሸጋገሪያ ዜናዎች ላሰማችሁ። ትውልደ ፍልስጤማዊቷ የአሜሪካ ዜጋና የአልጀዚራ ጋዜጠኛ ሽሪን አቡ አቅላ በወረራ በተያዘው ዌስት ባንክ ጄኒን ውስጥ በእስራኤል ኃይሎች በተተኮሰባት ጥይት ተገላለች።